ቅዳሜ ከሰዓታችን ቀጥሏል። በሻይ ሰዓት ላይ ነው ያለነው። የዛሬ እንግዳችን የጥበብ ሰው አማኑኤል ይልማ ነው። እንቀበለው።
እንዴት ናችሁ?
እንኳን ደህና መጣህ።
እንኳን ደህና መጣህ።
እንኳን ደህና ቆያችሁን።
እንዴት ነህ?
ሰላም ናችሁ?
ደህና ነህ?
እግዚአብሔር ይመስገን።
አለን። እንኳን አደረሰ። መጀመሪያ በዓላትን አልፈን ነው ቅዳሜ የተገናኘነው።
እንኳን አብሮ አደረሰን።
ታደስ ታደስ እንደምን አለ?
እንዴት ነህ?
ደህና ነኝ። እናንተ እንዴት ናችሁ?
ሁሉ አማን ነው?
አለን፣ እግዚአብሔር ይመስገን።
ስምህ ቢያንስ በቀን ብዙ ጊዜ ይነሳል በሰዎች ዘንድ አይደል? አማን ነው ወይ? አማን አማን።
አዎ፣ ሰላም ነው ወይ? አማን ነው ወይ? አዎ፣ ደስ ይላል።
አዎ።
አቤት ትላለህ አንተ የዛኔ።
አማን ነው
ለምጄዋለሁ። እኔ ራሴ እላለሁኝ አማን ነው ምናምን እላለሁ። እናንተ እንዴት ናችሁ?
አማን ነን። እኛ በጣም ደህና ነን።
አማን ናችሁ? አማን ነን ብላ።
እናንተስ አማን ናችሁ? አዎ፣ የናዝሬት ልጆች ናቸው። ናዝሬት
Okay፣ በጣም ደስ ይላሉ።
በዓል እንዴት ነበር? አማኑኤል?
በዓል በጣም አሪፍ ነው ያለፈው። አሁን ድባቡ ትንሽ በኮረናም አንዳንድ በሀገራችን ውስጥ በነበረው እንትን ትንሽ ያ ነገር እየተሰበረ ይመስላል።
አዎ፣ በጣም ድምቅ ድምቅ ያሉ በዓላት ነበሩ።
ተከታታይ በዓላት ስለነበሩ የጥምቀት በዓልም የገናም በዓል አሪፍ ነው። አሪፍ ጥሩ እየሆነ ነው።
አሪፍ ነው። እግዚአብሔር
ከዚህ በኋላ ደግሞ ሰላሙን ያምጣልን፣ ጥሩ ጊዜ ይኖራል ብዬ ነው የማስበው።
እውነት እውነት ነው።
ሻይ ደግሞ ሰሞኑን በጣም ያልተጠበቀ ቅዝቃዜ አለ። መቼስ ስለ ሙዚቃ ብዙ ነገር ነው የምናነሳው ዛሬ።
አዎ።
እናነሳለን፣ ይቻላል።
አዎ፣ ይሄ በማህበረሰባችን ውስጥ ትልቅ ትልቅ ቦታ ያላቸው ጉዳዮች ላይ ሰርተሃል። ሴቶች ላይ ሊሆን ይችላል፣ ጋብቻ ላይ፣ ትዳር ላይ ሊሆን ይችላል፣ በዓላት ላይ ሊሆን ይችላል። ብዙ ብዙ። እና ወደዛ ከመምጣታችን በፊት ያው ወደ መጀመሪያ እንሂድ ብዬ ነው፣ ወደ ዜማ ላስታስ አይደለ?
ዜማ ላስታስ።
ከእነ ኤልያስ ጀምር ምናምን ደስ ደስ የሚሉ ፎቶዎች አያለሁ።
አዎ፣ በጣም ቀጭን ቀጭን ሆነው ምናምን።
ከዛ ጀምር ብዬ ነው።
ዜማ ላስታስ አሪፉ ነገር ምንድን ነው? የሁላችንም ትዝታ ነው። ከትምህርት ቤት ከያሬድ ሙዚቃ ትምህርት ቤት ከወጣም በኋላ ዜማ ላስታስ፣ ኤልያስ መልካ፣ ሁናንተ፣ ሚኪ፣ ምስጋና bass፣ እኔም keyboard ሆነን የተጫወትንበት ቡፌ ዳላ ጋር በተደጋጋሚ እንጫወት ነበረ። ብዙ ሰርጎችንም የተለያየ ኮንሰርቶችን እንሰራለን። አንድ ፖስተር እንደውም አይቼ አሁን ቅርብ ጊዜ ተለቆ 3 ብር ይላል መግቢያና የድሮ ጊዜ ነው የሚመስለው።
የእናንተ ኬት ይገኛል?
አዎ። ያው በቃ ያው ዩቱብ ላይ ምናምን ሲለቀቅ ነው ያየሁትና በጣም ገርሞኛል።
መግቢያ 3።
እና ኤልያስ መልካ ያው አዎ በጣም ጎበዝ ሙዚቀኛ ከትምህርት ቤት ጀምሮ በተለይ ወደዚህ ያለነው አቀናባሪዎች እሱን እያየን የመጣ ነው። እና ያ ባንድ ትልቅ ትዝታ ነው ያለን። በዛ መንገድ ነው እንግዲህ። ከዛ በኋላ ኤልያስ መልካ የመጀመሪያ አልበሞቹን እንግዲህ የእነ ቴዲን ከሰራ በኋላ እነ ዳግማዊ አሊም፣ ዳዊት ጥላሁን፣ ከዛ በፊት እንግዲህ አበጋዝን ላይ ነው የምናስቀምጠው፣ ውጭ ነበረ።
አዎ፣ ውጭ
እሱ ቀድሟል በዚህ አይነት በ recording ማለት ነው። ከዛ በኋላ ግን ኤልያስ ነው። ከዛ ኤልያስን እያየን ሁላችንም ገባን ማለት ነው። በዚህ መንገድ ነው።
አዎ፣ የዘጠናዎቹ ከሚባሉት
የዘጠናዎቹ፣ አዎ፣ 90s አይደለ?
አዎ።
እውነት ነው።
እድለኛ ነን። At least የሆነ ጊዜ ትንሽ ትዝታም አለን እንደ ሌሎቹ እንደ ሰባዎቹ እንደዛ ባይሆንም ይሻላል።
በጣም እንጂ ትንሽ ሳይሆን በጣም።
አይ አለ አለ። ደግሞ የትዝታ ነገር እኮ ዘመኑ ወደፊት እየገፋ በሄደ ቁጥር የነበረው ነገር ትዝታነቱ ገዝፎ ነው የሚታየው።
አዎ።
እንደ ወይን እያጣ
ጎሽ እንደ ወይ የሚገርም ጽጌን የአማኑኤል ነገር ሳስብ አንድ የተረትና ምሳሌ አለ። ምን ይላል? ጥርስና ከንፈር ተደጋግፎ ሲያምር ይባላል።
እሺ።
ከምን አንጻር ነው ይህን ተረትና ምሳሌ ያመጣሁት? በጥበብ ውስጥ ሆነ ግን ባለብዙ ዘውግ ነው ያንተ የጥበብ ውጤቶች ስራዎችን የፊልም ውስጥ እናገኘሃለን፣ ማቀናበር ውስጥ እናገኘሃለን፣ የሙዚቃ ግጥሞች ውስጥ እናገኘሃለን፣ ዜማ ውስጥ እናገኘሃለን።
ግጥምና
ለዛ ነው ይህን አባባል ያልኩት፣ ጥርስና ከናፍር ተደጋግፎ ሲያምር የበለጠ ውብ ነው ማለት ነው።
የራስ ናት እቺ ግጥም ግን።
ያንተ ናት። እኔ ሰምቼ አላውቅም።
ደስ ይላል፣ ደስ ይላል።
የህዝብ ነው።
በ art ውስጥ ምን መሰለህ ትልቁ ነገር፣ ለምሳሌ ግጥሞችና ዜማዎቹን ለምሳሌ የሰራኋቸውን ስራዎች ሳስባቸው እኔ ያው ጥሩ ስለሆነ ነው የቀጠልኩባቸው። አደጋው ምንድን ነው? Talent ን ካላገኘህ ነው art በጣም ይጎዳ። ረዥም ጊዜ ስትቆይበት 10 ዓመት፣ 20 ዓመት ከዛም በላይ አሉ እና መብዛቱ ሳይሆን በነገራችን ላይ ሁሉም ክፍፍል ቢኖረው ጥሩ ነው፣ ግን ከተሰጠህ አሪፍ ነው።
ከተሰጠ ያንን መጠቀም በጣም አስፈላጊ ነውና ቀስ በቀስ ነው የገባሁበት። እኔ እንደምጽፍ አላቅም፣ ዜማ እንደምደርስ ሁሉ አላቅም። እና የመጀመሪያ ድርሰቴ እያመነሽ ነው የምስክር አወል።
ምስክር አወል።
አዎ። እና በስልክ ነው የቀረጽኩት። የመጀመሪያ ስራዬ እሱና የጥሩ ድል ብትመጣልኝ ምን ነው ምናምን የሚለውን እሱ አልበሞች ምናምኖችን እየሰራው እና ገና የመጀመሪያ ስራ ሰርቼ በቃ ፈመሰ ማለት ነው። ስለዚህ በዚሁ መቀጠል አለብኝ ብዬ ያው ወደ ድርሰት ውስጥ ገባሁኝ ማለት ነው። ከዛ በኋላ ያው እናነሳቸዋለን። በዛ ጊዜ 15 ዓመት በፊት እነ ሳታማኝ ብላ በፍጥነት የሰራኋቸው እንግዲህ ወዲያው ማለት ነው ትልልቅ ስራዎች ነበሩ። የነ ኤፍሬም ታምሩ፣ የነ ፀሐዬ ዮሐንስ፣ የነ ሸዋንዳኝ፣ የነ ኃይልዬ በተከታታይ መስራት ጀመርኩ። አዳዲስ ልጆችም ነበሩ። ወደዚህ እነ ጽላት ገዝሞ አሉ። ብዙ ዘፋኞች ነበሩ። ዝናሽ ሀቢቢ ገና በዛ ጊዜ ሬዲዮም ጣቢያ እንትን ነበር የነበረውና ጠዋት ላይ ትለቀዋለህ፣ ከሰዓት በኋላ ሰርተህ ዘፈን የለም፣ ብዙ ዘፈን
ሙሉ ቀን ሲጫወት ይውላል።
አዎ፣ እንደ አሁኑ ብዙ
አዎ የለም እንደዛና ጥሩም ዘፈኖች ናቸው የሚወጡት። የሚገርመኝና ይሻላል ምልህ እድለኛ ነኝ ምልህ ለምን የሰባዎቹን ዘፈን ከዚህ በፊት የነበሩት የኢትዮጵያ ዘፈኖች ስታያቸው ተራምደው እዚህ ድረስ መጥተዋልና ተጋፍተህ ያንን ነገር ማግኘት ራሱ ቀላል አይደለም።
እስቲ ሁሉም ጥሩዎች ናቸው of course፣ ግን እስቲ የተለዩትን እናነሳቸዋለን። የኤፍሬም ታምሩን ስናነሳ ኋላ እንዳይቆጭሽ ግጥም፣ ዜማ ቅንብሩ ነው።
አዎ ቅንብር ላይ ተሳትፌያለሁ። አዎ።
አንተ ነው የሰራኸው። አሁን ኤፍሬም ከኢትዮጵያ ቴሌቪዥን ከቀረጻቸው የቀረጻዎች ውጪ በክሊፕ ደረጃ የሰራውን እስከማውቀው እሱ ብቻ ይመስለኛል። ኋላ እንዳይቆጭሽ አይደል? እንደውም እዛ ላይም ያለችውን አዲያም ሽመልስን
ይገርማል። አዎ።
አዲያምን ቅርብ ጊዜ አይተናት ነበረ።
በቅርብ እንግዳችን አድርገናት ነበር እኛ እና ኤፍሬም በዛ ይነሳል።
አዎ።
ስለሱ ክሊፕ ጥቂት ብትነግረን ደስ ይለኛል።
እሺ፣ እንግዲህ ዜማው ብዙ ጊዜ በዛ ጊዜ የምሰራቸው ዜማዎች ከእውነተኛ ታሪኮች ላይ በመነሳት ነበር። እንደ አጋጣሚ ተመለስ ብለን እናወራቸዋለን። በዛ አይነት ነው። ዜማውንም በጣም ከምወደው አበጋዝ ጋርም arrangement ኡን አብረን የሰራ ነው። ግጥም መሰለ ጌታው እንደ አጋጣሚ ተሳትፏል ሁለት ዘፈን ላይ እና በአይኔ ላይ ዋልሽሳ ላይ እሱም ዜማ ግጥም ቅንብር የኔ ነው። ይልምሽ እሱ ላይም ተሳትፏል። እና ኤፍሬምን ለመጀመሪያ ጊዜ እዚህ ሀገር ሲመጣ ከ10ኛው አልበሙ 11ኛ አልበም መረከብ በጣም ከባድ ነው ማለት ነው። አበበ መለሰ፣ ይልማ ገብረአብ ይህን ሁሉ አመት ሲሰሩ የነበሩትን እኛ ስንሰራው ጎስሽም ነበር ደራሲዎች ኤፍሬም ድርሰት ማግኘት አለበት፣ ጥሩ ድርሰት እና አልበሙን ተጠንቅቆ መስራት ነበረብን እና የአልበም በጣም ውጤታማ አልበም ነው። ሁለተኛ የእኛም ደንበኛ በቃ እንትን ያረፈበት ነው። ክሊፑንም አንተ እንዳልከው አዲም ጓደኛችን ናት። በነገራችን ላይ ይህን ክሊፕ የሰራው ሀብታሙ መብራቱ ይባላል። ከኔ ጋር አብሮ የተማረ ነው። ምናልባት አሁን በህይወት የለም፣ ነፍሱን ይማረው። ኤርትራና ኢትዮጵያ አሁን በቅርብ ጊዜ እንትን ባሉ ጊዜ ሄዶ፣ አዎ እሱ ነው ካሜራ ሊቀርጽ ሄዶ እሱን ታሪክ ሰምታችሁታል። አዎ፣ ትዝታ የሚል ፊልም አለው። በጣም በጣም ጎበዝ ልጅ ነው። እሱ ነው የቀረጸው። አብረን የተማርነው ከዜሮ ክፍል ጀምሮ፣ አዎ ሚሽን የተማርነው እና ይህ ስራ ሲሰራ ይሄ ሁሉ ትዝታዎች ነበሩ።
አቃቂ ሚሽን ማለት ነው።
አድቬንቲስት ነው። አድቬንቲስት ነው። አዎ ሲቀበል ነው ያለው ማለት ነው። እና እኔ በመጀመሪያ ደረጃ ከነ ለኢትዮጵያ ሙዚቃ ትልቅ ድርሻ ያላቸውን አበበ መለሰና ይልማን በጣም ማመስገን እፈልጋለሁ። እኔም አቤን እያየሁ ነው። የኔ ድርሰቶች ትንሽ ኢትዮጵያዊ ናቸው በጣም፣ ምክንያቱም ያው እዚህ ጋር ብዙ አይነት እንትኖች አሉ። Hip hop አለ፣ ሬጌ አለ። አሁን እንትን ውስጥ የመጣውና ኢትዮጵያዊ color ያላቸው melody ዎች መስራት ደስ ይለኛል። በዚህ አይነት መልኩ ነው የተሰራው ማለት ነው።
ይሄ ስትል እኔ እንዲያውም ምን አስታወስከኝ፣ ቅድምም ስናነሳው ነበረ። ይሄ በማህበረሰባችን ዘንድ በጣም የተለመደ ግን ጎጂ የሆኑ ነገሮች አሉ አይደለ? ይሄ ከፍቅር ባሻገር በጣም ትርጉም ያላቸው ስራዎች ለታናሿ ንስጋ አንዱ ስራ ነው አይደለ?
እሱ ላይ ስናነሳ ከዛ በፊት የነበሩ የትራፊክ ስራውን ሰከን ሰከን የሚል አንድ ስራ አለ። ከዛ ውጭ ፍጥረትን እንደቀላል የሚል አለ። ከአበጋዝ ጋር የሰራ ነው። እሱም ደግሞ ምንድነው ከገጠር ውስጥ እያመጧቸው ከተማ ውስጥ ከባባድ ስራ እያሰሯቸው የጉልበት ብዝበዛ ነው። ያኛው ለታናሿ ልስጋ ግን በቃ እኔ በሆነ ጊዜ የሚሰማሽ ነገር አለ አይደል? እንደዛ ወደ ገጠር አካባቢ ነበርኩኝና ምንድነው ስል አንዲት ልጅ ጥጃ አካባቢ ቁጭ ብላለች እና ምንድነው ሲል ልትዳር ነው ምናምን አሉኝ ማለት ነው። እና በቃ ያቺ ግጥም ለዛ ነው በቃ እንግዲህ እቺ ልጅ ከተዳረች ጥጃውንም አባትየው ያርዳል የሚል ሀሳብ መጣልኝ ማለት ነው። እና ቡሬ ቡሬ ቀናችን አይደለም እኔና አንቺ ዛሬ ያለ ጊዜ ታርደሽ ያለ እድሜ ተድሬ ብዬ እና እሷን ናት። ከዛ በታገል ነው እሷን ያስባልኩት። ከዛ ይዘነው ከመጣን በኋላ ዘፈኑ በጣም ጥሩ ሆነልኝ ማለት ነው እየሰራሁት። ስለዚህ ማን ይዝፈነው የሚለው ነበር። በዛ ጊዜ ጎሳዬን ነው ያሰብኩት። ጎሳዬም ጥሩ አድርጎ ተጫወተልኝ። ፊልሙንም direct ያደረኩት እኔ ነኝ እንደ መጀመሪያ ማለት ነው። ግን ሰው ወዶታል።
በጣም የሚገርም ስራ ነበረ። በጣም ማለት ይሄ ከለመድናቸው መልእክት የተለመደው መልእክት ካሉት ዘፈኖች ወጣ
በዛ ጊዜ ምንድን ነው ሲመረቅ የሴቶች ጉዳይ ስሟ ለጊዜው ረስቼዋለሁ ቆየት ስላለ እና ትልቅ ነገር ያለችው ምንድን ነው ሁልጊዜ art ማለት ዘፈን እኛ ብዙ በቃ 500 ሚሊዮን 500 እንደዚህ ብር እያወጣን በ5 ደቂቃ ውስጥ ግን ዛሬ በየገበሬው ቤቱ በየገጠሩ ዲቪዲ አለ። አስተማሪ ነገር በጣም ባጭር ነገር ውስጥ እና ብዙ ለውጥ ያመጣል። እንደዚህ አይነት ስራዎች መበራታት አለባቸው ብላ በዛ ጊዜ ያው ሽልማትም አድርገውልናል።
አማኑ፣ የማህበራዊ ስራዎችን ካነሳን አይቀር በጣም ማንዘነጋው ትልቅ ማህበራዊ ጉዳይ የተነሳበት ነገር የለማ ጉዳይ ነው። በሌለሽበት ቦታ በሚለው ርዕስ የሰራኸው ማለት ነው። ለማን ብዙ ጊዜ አየዋለሁ በዛ ስለመላለስ ወደ ጎፋ ገብርኤል አካባቢ እና መጀመሪያ ጨዋታ ነበር የሚመስለኝ ስሰማ፣ ግን ጉዳዩን ከሰማ በኋላ ነው ሙዚቃውን ደግሞ ከሰማሁት በኋላ እዛ ጋር ስደርስ ቆሜ ለማን ለተወሰኑ ደቂቃዎች የማየት እንደ ልምድ ነገር ሆኖብኝ ነበር እና ሙዚቃው በጣም ትልቅ መልእክት ያለው ነው። በተለይ ደግሞ ለማን ለሚያውቅ ቦታውን ለሚያውቅ ሰው ደግሞ ይገዝፋል ታሪኩ። እሱን ያነሳበትን መንገድ እስኪ እንየው፣ ኪነ ጥበባዊ ዋጋው።
እሺ፣ በዚህ አጋጣሚ ያው በሸገር ሬዲዮ ላይ ወንድሙ ኃይሉን በጣም አመስገን እፈልጋለሁ፣ ጋዜጠኛ። ምክንያቱም ይህን ሀሳብም አንስቶ የሰራው እሱ ነው። እውነተኛ ታሪክ ቅድም እንዳልኩ እውነተኛ ታሪኮችን ስታገኝ እውነተኛ ታሪኮች ያው ጥሩ story ከሆነ ወደ ድርሰት ለማምጣት በጣም አሪፍ ነው የሚሆነው ወይ ወደ ፊልምም ለማምጣት። እና የለማን ታሪክ ከሰማው በኋላ ሳስበው በጣም ቀላል አይደለም። እኔ ዘፈኑን አሁን ከሰራሁት 7 ዓመት፣ በዛ ጊዜ ሬዲዮ ላይ 22 ዓመት ምናምን 29 ዓመት ምናምን ይሆናል እንግዲህ ይሄ ታሪክና ትልቅ ፊልም ብታነሳ የፍቅር ወይ ታይታኒክን ብታነሳው ገባ እንደዚህ አይነት መስዋዕትነት አልተከፈለም። የዚህ አይነት ታሪክ አንድ ቦታ ላይ አፍቅሮ የሚጠብቅ ሰው ለረዥም ጊዜ ያለ ታሪክ በጣም ከባድ ነው። ስለዚህ ይህንን ዘፈን ግጥሞቹ ደስ ይለኛል። በሌለሽበት ቦታ ብቻዬን ተጉዤ ሲመሽ እመለሳለሁ ሀሳብ ትዝታሽን ይዤ ይሂድ ጊዜ ይለፍ ዕድሜ አንቺን ስል ቆሜ እያለ ምንም ነገር ቢያልፈው ፎቅ ቢሰራ ሰው ልጅ በህይወት ላይ ቢቀየር ሀብታም ቢሆን ምን ቢል እኔ ምንም ነገር አይመስለኝም እዛ ላይ ጠብቃለሁ የሚል ነው። እና በጣም የሚገርም ነገር እሱን ዘፈን ክሊፑን ገንዘብ ሁሉ ተከፍሎ መስራት አልተቻለም፣ ከበደ በጣም። አሁን ደግሞ አንድ ሁለት ሰው ቴዲ ተሾመንም ጨምሮ ወደ ፊልም ለመቅረብ ብዙ ሰዎች እየሞከሩ ነው እና ትልቅ story ነው። በዚህ አይነት መንገድ ተሰራ። ከዛ በኋላ ግን የሚገርም ነገር እንደዚህ አይነት ነገር መስራት አሪፍነቱ ብዙ ሰዎች አሉ። 22 ጋርም እንደዚሁ እንደ አጋጣሚ ያው ይደውሉልሃል። ይህን እንትን ሲል አንዲት ልጅ አለች፣ ሴት ናት። እሷ ባሏ ሸኝቷት ሲመለስ ነው መኪና የገጨው። አዎ ልክ እንደሱ አይነት ኢምፔሪያል ጋርም አለ መኪና ውስጥ ደግሞ ቁጭ የሚል እንደዚህ አይነት story ዎች በጣም ትሰማለህ። እና ሰው ሆነ በጣም ብዙ የሚያሳዝን ነገር አለ በሰው ልጅ ላይ የሚከሰቱ ነገሮች እና ማህበረሰብ ላይ እንደዚህ አይነት ስራዎች መስራት ጥሩ ነው።
በጣም ይሄ እኮ ነው የኪነ ጥበብ ትልቁ ፋይዳ አይደለም? አዎ፣ ቀላል ነገር አይደለም።
ስለ መቼስ ጎሳዬ ጋር በጣም ብዙ ስራዎች አሉ። አሁንም ወደ ጎሳዬ ልሄድ፣ ምክንያቱም አሁን ያለነው ያው የጥምቀት በዓል አለፈ፣ ግን የሰርግ ወቅት ላይ ነው ያለነው። ወይን አስተፈሰ በጣም በየቦታው የምንሰማው ዘፈን ነው። በሰዓት የሰርግ ዘፈኖች፣ የበዓላት ዘፈኖች፣ ጎንደር ደግሞ ለብቻው አለ። ጎሳዬ ቴዲ ብለህ እስኪ ኬቱ ጋር እንጀምር፣ ከሰርግ እንጀምር ያው ድምፅ በድምፅ አናውቅም እንጂ እዚህ ጋር
ይሻላል።
ለሚቀጥለው ጎሳዬ ሲመጣ አብረን በድምፅ በምናምን።
ጎሳዬ እዚች ወንበር ላይ መጥቶ አያውቅም አይደለ? ትመጣለህ ሰሞኑን missed call
ወይን አስተፈሰ በጣም ደስ የሚል ዘፈን ነው።
አዎ የሚገርምህ ወይኔ አስተፈሰ ይሄም ብዙ አርቲስቶችም ያውቁ አይመስለኝም። ዜማ፣ ግጥም፣ ቅንብሩ የኔ ነው። እንደ አጋጣሚ ከጎስሽ ጋር ከሰራ ነው በኋላ ያው ጎሳዬ ጋር መብቱ ሁሉ የሁለታችንም ነው እና እሱ ጋርም ሲዲ ሆነ ምናምን እንደ ቀልድ ተበተነ። እንደውም በሆነ ጊዜ አንዳንዴ ማስታወቂያ ያደረጉት ነበር እና ወይም ማስታወቂያ ምናምን ያደረጉት ነበር። እኔ በቃ አንዱን ሳስቆም አንዱን ሳስቆም ያው ማስታወቂያዎች ጋር አልተሸጠም እሱ ሲዲ፣ አይገርምም? በምንም ነገር ወደ ዩቲዩብም አልመጣም፣ በሲዲም በካሴትም አልወጣም። በቃ ተበተነ። በቃ የቀረ በዛው ማለት ነው።
የ flash ዘመን ነው።
በቃ አዎ፣ በዚህ አይነት መንገድ ነው ሰው ስሰማው በደንብ መስራት ፈልግ ነበር። እሱ በደንብ ግን ቆንጆ ነው። እስካሁን ድረስ ስሰማዋለሁ። ቆንጆ ዘፈን ነው። ከዛ ቅድም ያልሽው የበዓል ዘፈንን ስናነሳ መለስ ብዬ 2000 ማንሳት እፈልጋለሁ። 2000 በጣም እኔ ደስተኛ የሆንኩበት ጊዜ ነበረና አዎ አዎ ሚሊኒየም አዎ ከነ ኤፍሬም ከነ ፀሐዬ ጋር ከሰራ በኋላ ቅድም ያልኩ ትልልቆቹን በጣም ነው የምወዳቸው ደሱና ከአስቴር ጋር ከናረጌ ጋር በቃ ያን ዘመን የሰባዎቹን በጣም ነው የምወደው።
አበባዮሽ ለምለም
ከእነሱ ጋር ከሰራ በኋላ 2000 ላይ ብዙ ዘፈኖች ወጥተው ነበረ። አንደኛው ተወዳዳሪ እኔ ስለነበርኩ አበባየሆሽን ከቴዲ ጋር ያው ብዙ ጊዜ ብለነዋል። ወደ ማታ ጊዜ ነው የገባነው። 4 ሰዓት እንስራ እንስራ ተባብለን ማታ 4 ሰዓት ገባን። ጠዋት 10 ሰዓት አለቀ ማለት በአንድ ቀን የተሰራ ስራ ነው። አዎ አበባየሆሽ በጣም hit ያደረገ ነውና በስንተኛው ቀን ሳይ ህዝቡ እንደዛ ሲጨፍር በቃ ከዛ ደግሞ የቢዮንሴን እንዳጋጣሚ ከቴዲ ጋር ነበርና አጋጣሚ እኔ መሄድ አለብኝ መግባት አለብኝ ያልኩ የዛን ጊዜ እነ ገዛኸኝ አበራ እነ ታሪኩ ጓደኞቼ ናቸው፣ ብዙ አትሌቶች እነሱ እንደውም ታሪኩ ነው በቃ ቲኬት መግባት አለብህ ብሎ ገባው ማለት ነው። እና አዎ እኔ ከዛ ገብተን በጣም የሚገርም ነገር ኮቴን አውልቄ ነበር፣ ሱፍ ነበር ያደረኩት።
1000 ብር የነበረ ጊዜ ነው።
አንዱ ጓደኛዬ ይዞታል እንደዚህ ገብተናል እየጨፈርን ቢዮንሴ ድንገት አበባዮሽ ተከፈተ ማለት ነው። የነበረው mood ታየዋለህ። ጓደኛዬ በጣም የሚያስቅ ነው እና ጓደኛዬ ጃኬቱን ይዞ ጊዜ ጭው አላደረገውም ህዝብ መሀል የት በጣም በቃ ተናድጄ የሚገርም መኪና የሚያቆም ነው ሌላ ነው። በቃ እንዴት እንዴት ሆነ እንደገባ በጣም የተበሳጨው ግን በጣም ደስተኛ የነበርኩበት እና ከደስታ የተነሳ ነው እና አበባየሁሽ በጣም ትልቅ ትዝታ ላይ። ከዛ በኋላ ግን የብሬንና የማዲንጎን አንበሳው አገሳ ወዲያው ነው የሰራሁት። በሳምንት ውስጥ ጀመር ያደረኩት ነበር፣ ግን በዛው አሪፍ ነገር ሲሆን ይህም ዘፈን ይሰማል በሚል አወጣ ነው። ሁለቱም ዘፈኖቹ ጥሩ የሆንልኝ ጊዜ ነበር።
እነዚህ ሁሉ የጥበብ ስራዎች በወጣቱ ነው የተሰሩት። እድሜህና ስራ እኮ አሁን አንገናኝ እያሉ ነው።
ተው እንጂ። ገና ገና ነው የምሰራው፣ ገና እሰራለሁ።
ቁጥራቸው ብቻ ሳይሆን quality ሰው ውስጥ መቅረታቸው መልእክት አስተላላፊነታቸውም ቀላል ነገር አይደለም። በእውነት ልናመሰግን እንወዳለን።
Thank you።
አዎ። ያንተ ሌላው እንግዲህ የአማኑ ነገር
የጎንደሩን እንድጨርስ።
ጎሽ ጎሽ
የጎንደሯ
አዎ።
ጎንደሩን አንሳና
እሺ፣ ሌላው አንዳንዴ ቅድም እንዳልኩህ የጎንደር beat ኡ በጣም ደስ ይለኛል መቶ፣ ምክንያቱም ዘፈንን በደንብ የሚያሞቅ
እንዲህ ነው አይደል?
እስቲ
አዎ።
እንዲህ ነው አይደል?
እስቲ ሞቅ ታደርጉላችሁ።
አዎ።
አንቺ ጎንደሬ እንዳገርሽ እንዳገርሽ ጸገይተ
አይ ለማምጣት ለማስታወስ ልክ ነኝ።
ልክ ነው። አንደኛ ፈጣን ነው፣ ሁለተኛ ወኔም ያለው ቆንጆ ነው፣ ለዘፈን style የሚመች ነው እና የመጀመሪያ ያረሱት አሉ ነው የሰራሁት። የቤቢ ድርሰት ነው ሙዚቃውን ያቀናበርኩት።
የፋሲል ነው።
አዎ።
ረሱታል።
አዎ፣ አረሱት አሉ የሁመራ መሬት ያው ሜኛንጣ እነሱ ምን ያድርጉ ከኛ ሰው ሲታጣና ስሰራው ትዝ የሚለኝ ፋሲል አሉት በቃ style ኦች እና ወኔውት አባት አባት እየስቲ ምናምን እያለ በቃ እና እሱንም በቃ ልክ እንደዚህ በዚህ አይነት መንገድ ነው። ሌላው የማዲንጎ ጎንደርነቴ የኔ ነው፣ ዜማውም የኔ ነው መሰለን የጻፈው ቅንብሩም የኔ ነው። በሱ ጥሩ መጣሁኝ። ከዛ የቴዲ አፍሮ ካሳ ጎንደር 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 የኔ ነው።
ቴዎድሮስ ሀገር ጎንደርን እንዳለ በቃ ይዘዋል።
አዎ እና እሱም አሁን መጨረሻ ላይ ጎንደርን ልክ የአበባዮሽ ስሜት ከ10 ዓመት 2000 ነው የሰራሁት። አሁን ደግሞ 2014 ላይ ልክ beat ኡንም ትንሽ ሞቅ አድርጌ ነው የመጣሁት እና እሱም ደግሞ ስንሰራው መጨረሻ ላይ ቴዲ ካሳ በላክሳ ምናምን እያለ እየጨረሰ ምንም ውስጤ ማለት ያው በዛ ባያልቅ ደስ ይለኛል እና ሌሊት ላይ እንገዛ እያለ ነበር የሚያልቀው። ከዛ ወጣው 9 ሰዓት ነው ሌሊት 10 ሰዓት አካባቢ ወጣለሁ፣ ገባለሁ። ያው hit ማድረግ እፈልጋለሁ ዘፈኖችን።
እና መጣልኝ። በቃ ድራሙን ከፍቼ ፓምፓም አረጓዝ ፓምፓም ሳረግ አዎ ቴዲ አየኝ። ገባው ገባ። በቃ አሪፍ ነገር ሲመጣ ያው እናውቀዋለን። ቴዲ በቃ ጎንደር ጎንደርን አመጣው። ከዛ በኋላ 11 ሰዓት አካባቢ ይህም ዘፈን ልክ እንደዚህ አይነት አንዳንዴ ሲመጣ ዘፈን ይመጣል።
ይመጣል።
ካልመጣ 3 ወር 4 ወር ዝም ብለህ ሰምተኸው የቱ ጋር ችግር እንዳለም ሳታውቀው ቁጭ ትላለህ። ስለዚህ
ወፏ እስከምትነግርህ።
አዎ። እና ቆንጆ መጥቷል።
እኔ የጎንደር ጎንደር የቴዲ ዘፈን ሚሊኒየም አዳራሽ የነበረው ኮንሰርት ላይ ታየዋለህ ህዝቡን እና የሆነ shot አለ በቃ ህዝቡ እንዲህ ታየዋለህ እንዲህ ሲነሳ ማለት ነው። ለአንተ የተለየ ስሜት ይመስለኛል በራስህ ስራ።
በጣም ነው ደስ የሚለኝ። ያው በተለይ show ላይ ስትሄጂ አበባዮሽን tour እያደረግን ነው ከቴዲ ጋር አሜሪካ ምናምን ስንሄድ መጀመሪያ ስታዲየም ነው ያየሁትና ይሄ ፓምፓ ባራራራ ፓምፓ እሷን የሰራኋት ጊዜ እና ትዝ አንድ ቀን ነው ብያለሁ እና ግን energy ነበረኝ ገባ እኔ ፓምፓ ባራዳዳ እያልኩ ነው እና ህዝቡ አፓ ባራዳዳ ይላል እና ልክ show ምናምን ስታደርግ ሁሌ ይህንን ማስበ ነው። ጎንደሩም ልክ እንደዛ ነው። ፓምፓ ስለው በቃ ፓምፓ ይላል። አንድ ጓደኛ ያለ ነው ሁሌ ልክ ማለት ሲል ያውቁታል እንደ የምትሰራውን ግን ይለኛል። ገና አዲስም ሆኖ simple መሆኑ ሁሌ ሙዚቃ ላይ ምን መሰለህ simple ነገር ነው። ሙዚቃን በተለያዩ ወደ ፍቅር ወስደህ መግለጽ ይቻላል። ለምሳሌ ምን ልበል፣ አንድ chick ምናምን ለመጥበስ እንዴት ነው ጉትት ምናምን ታደርጋለህ። እንዴ ቀስ ብለህ እንትን ብለህ እንትን ብለህ። ስለዚህ ሙዚቃም flow የሚያደርግ በተለይ አሁን የቡዛየው ሙዚቃ እናንሳ እዚህ ጋር። ያው እኔ ከ art ኡ ዝም ብሎ እንትኑን ላውራላችሁ እና የቡዛየው ዘፈን በዋልሽበት ቦታ ነው የሚለውን
እንደ ወፍ ማለት ነው።
አዎ፣ እንደ ወፍ ማለት ነው። ልክ በዋልሽበት ቦታ ሲል እንዴት ነው አይጨፈርም አይደል? ከዛ ቅኔ ቢሉኝ ቤትሽ ምናምን ሲባል አይጨፈርም። ከዛ ፓፓም ፓራራራም ፓም ፓም ፓራም እንደው ፓራም ፓም በማለት አየሁ አይደል? Climax ኡ እንደዚህ ነው እና ማርማርም ዘፈኔ ልክ እንደዚህ አይነት format አለ። ሁለቱ ዘፈን በተለይ ማርማርም የኔ ነው፣ ዜማ ግጥም ቅንብር የማዲንጎ አፈወርቅ ማለት ነው። አዎ እሱንም ዘፈን በጣም የምወደው ዘፈን ነው።
አማኑ ግን የብዙአየሁን ስታነሳልኝ ለብዙአየሁና ለጃኪ ጎሲ መጀመሪያ ወደ መድረክ የወጡበት ወይ ከህዝብ የተዋወቁበትን ስራዎች አንተን የሰራው።
አዎ፣ ቡዛየውን በጣም የምወደው በጣም ማደንቀው ልጅ በጣም ትልቅ talent ያለው የዚህ ዘመን የኛ ዘመን ድምፃዊ ነው። እንደ አጋጣሚ ሆኖ የሙሉቀንን ስራ እምባ ዘቢደርን መጀመሪያ ሰራሁኝና ናሆም ሪከርድስ ኤልያስን አሰማሁት። በፍጥነት አዎ፣ በጣም እኔም ወደዋለሁ። ከዛ በሙሉ ቀን እንዲሰራ ተደረገ። ቡዛየው እዛ ደረጃ ደረሰ። በቃ እና ብዙ ሰዎች ግን ምንድነው ብዙ በቃ ሙሉ ቀን ነው ብለው ነው የሚያስቡት። Even አርቲስቶች ስለሄደ በዛ tone ላይ ስለነበረ ቡዛየው ከሙሉ ቀን አይወጣም የሚል አስተሳሰብ ነበረ አርቲስቱ።
በሙሉ ቀን color
እኔ ግን በጣም talent ያለው ልጅ ነው፣ ብዙ ነገር እንደሚሰራም። ከዛ እንደ ወፍ የሚለው ዘፈን ዜማ ማን ላይ ቁጥር 1 ላይ እሱን ሁለት ዘፈን አለው እዛ ላይ ዜማ ግጥም ቅንብር ሰራሁለት። ዘፈኑ በጣም hit ነበር። በተለይ በነጸደር አዎ
ሌት በማለዳ የታዲያስ አዲስ መግቢያ መውጫ
መውጫ ሆነ። እናንተ ሰው ሁሉ ወደደው። የራሱን አልበም ወደ መስራት ሄደ ማለት ነው። በኋላ አልበሙ ላይም ተሳተፍን። አልበሙም በጣም ውጤታማ ነበረ። እንደውም ሽያጭ ውስጥም እኔ ነበርኩ እዚህ ሀገር ላይ የሸጥኩት እና ቡዛየው በዚህ መንገድ ወጣ። ጃኪ ኮዛይም ሲመጣ እኔ ጋር ነው የመጣው። ትንሽ busy ስለነበረን ወረፋ ምናምን ጠበቀው መጣ እና ሲመጣ ሁሌ ትዝ የሚለኝ በቃ style ኦቹ cap ኡ ምናምንና ደራሲ ስትሆን ሁልጊዜ ምን አይነት ዘፈን ነው ያው ሰውየውን አይተህ ነው ኋላ እንዳይቆጭሽ ወይ ስትሰራ ባይኔ ላይ ዋልሽሳ ምናምን ስትል ኤፍሬማዊ act በቃ አለ ሳታማኝ ብላ ደግሞ ጎሳዊ አይነት ነገር ነው የምትሰራው። እና ስለዚህ ለጃኪ ምን አይነት ዘፈን ልስራለት ብዬ ነው የማስበው። እና
ምድብ ምድብ አላቸው።
አዎ እኔ style ኣቸው ዳንሳቸው ምናምን ሁሉ ነው ማየውና ያው ያውቃሉ እነሱም አንዳንዴ ያሳያቸዋለሁ። እና ለጃኪ ምን ልስራ ብዬ ጨነቀኝ። ምክንያቱም ከሱ ጋር የሚሄድ ነው። እንደ አጋጣሚ ሆኖ ዘፈኑን ሲያሰማኝ የቀደውን ስልክ ላይ አንድ ቅላጼ ያየው ማለት ነው። ያ ቅላጼ ጥሩ አማርኛ ዘፈን ነው የሚሆነው እና በዛ ነው ጭራሽን እንደነገርኩ 9 ሰዓት አካባቢ ጀመር ነው። ወደ 10፣ 11 ሰዓት፣ 12 ሰዓት ላይ በጣም ይገርመኛል። የ2 የ3 ሰዓት ስራ ነው፣ ግን ብዙ ጊዜ እንደዚህ አይነት ስራዎች ውስጥ ሲኖሩ ናቸው። አንድ ቀን የሰራ ነው ሄደ። ከዛ ደወለልኝ ማለት ነው። በቃ ዘፈኑ ነቅንቋል ምናምን አለኝ። ያኔ አልወጣም ብዙም አልሰማሁት። ከምር ነው አልኩት። አዎ በቃ ተደሰተ። ከአብዮት ጋር ነበር የመጡት፣ ተወዛዋዥ አብዮት። ከዛ በኋላ በቃ እንዴት እንስራ ክሊፑን style ምናምን በቃ ልክ በዛችሁ በከራ በዚህ አይነት ነው የሚሰሩ አልኳቸው። በቃ የምርም ጥሩ ሆነላቸው። ከዛ ደግሞ አፌን ቀጠልኩኝ፣ ሰጠሁት ዜማ፣ ግጥም፣ ቅንብር እንደዚሁ ሁለቱንም። ከዛ ሰላቤን ሄሮ ጋር ሰራ፣ ትግረኛውን ሰራ። በአራት በአምስት ዘፈን ውስጥ እንደዚህ አይነት ሰዎችን ሰርታቸው ውጤታማ ስትሆን እሱም ትልቅ credit ነው የሰጠኝ። ስለዚህ እንደዚህ አይነት ድምፃውያኖችን ማውጣት ነው የመጀመሪያ የደራሲው ኃላፊነት። ብዙ እኛ ሀገር ውስጥ ብዙ ፕሮዲውሰሮች ሊፈጠሩ ይገባል። ምክንያቱም አሪፍ አሪፍ ድምፃውያኖች አሉ፣ ግን መስራት እንዳለባቸው ማያውቋል። አንዳንዴ ክሊፕ ላይ እንዴት ነው ተናዳቸው አታውቁም?
ኧረ ስንት ነገር።
ስንት ነገር አለ አይደል?
ስንት ነገር ልክ ይሄ እንደ color ይደባደባል እንደሚባለው አይመጣም።
ይደባደባል።
አንዳንዴ ሳይሆን ግራ ይገባል። የቱ ጋር ትክክል እንዳልሆነ ሁሉ ግራ ይገባሃል። እና አለና እንደ ሙዚቀኛ ሳይሆን ዝም ብለህ እንደ ተመልካች ስለማይገባ ዝም ብለህ ታልፈዋል። ግን ስክትክት ብሎ ሲመጣ ደግሞ ያው ደስ ይላል።
እውነት ነው። ምንህን እያደነኩ ነው ግን አሁን ከምታወራው ነገር አማኑ እይታዎችህን አሁን ሰዎቹን እኮ እንትን እየፈረጅካቸው ነው። እንዲህ አይነት ነው ከናክታቸው ከነምናቸው እያሳየኋቸው ነው አልክ። ስለዚህ detail የሆኑ እይታዎች አሉ ማለት ነው።
አሁን ለአንተ ዘፈን ቢሰራ
አሁን ለእኔ ምን አይነት ነው?
ሁልጊዜ አንድ ዘፈን አለ። እሱን ዘፈን ሰምተዋል? ከምቦልቻ ተወልደሽ ወሎ ላይ ያደግሽው የደቡቧ ቆንጆ ልቤን የረታሽው የሚል አይተዋል? እሱን አልሰማሁም።
ኮምቦልቻ ተወልደሽ
ወሎ ላይ ያደግሽው የደቡቧ ቆንጆ ልቤን የረታሽው እና ገና ብዙ ዘፈን እንሰማለን በዚህ ላይ። ስለዚህ ያው
ራምባና ቆቦ ሸጋ ነው። የእነንትናንም ብናነሳ ደስ ይለኛል። እዚሁ ላይ ከአስቴር ስራዎች ከፀሐዬ አንጋፋዎቹ
አዎ።
ሳስበው አንዳንዴ ግራ ይገባኛል።
ይገባኛል።
እና ይሄ አይደለም?
አዎ ልክ ነሽ።
ይሄ ነው አይደል?
ልክ ነሽ። እስቲ ድገሚ።
እንደ አንቺን ነገር ሳስበው አንዳንዴ ግራ ይገባኛል።
ግርም
ይለኛል። እስቲ ግርም ይለኛል። አዎ።
አግዘኝ እንጂ አሁን ምን ሆነህ ነው?
ፀሐዬን ከረጅም ዓመት በኋላ ሲመጣ በዚህ እንትን እኔ ያገኘሁት እና ከፀሐዬ ጋር መስራትም በጣም የምመኛቸው ናቸው። የድሮዎቹን ቅድም እንደነገርኩና አንድ ይሄ ዜማ ግጥም ቅንብር ሰራሁኝ። ግጥሙን መሰለ ጌታሁን ጻፈው። እዚሁ ላይ መስተንግዶ አዋቂም እንዲሁ ዜማና ቅንብሩንም እኔ ነኝ የሰራሁት እና ፀሐይሽን ይሄን ዘፈን ሰጥቼው እንዴት ነው ስለው ያኔ ሁልጊዜ እኔ አዲስ ዘፈን ስሰራ ነው በቃ እንትኑ ከወጣ በኋላ ምንም ያው ትዝታ ነው የሚሆነው። እንዴት ነው ስለው እኔ እንጃ ይህችን ዘፈን ሰው ይወዳታል ለየት ትላለች ይሉኛል እና ዘፈኑ ሲወጣ hit ሆነ። አልበሙ ሲወጣ ይሄ ዘፈንና በጣም ነው ደስ ያለኝ። ከፀሐይሽ እንግዲህ ከነአረጌ ጋር ከነ ኤፍሬም ታምሩ ጋር አስቴር አወቀ ጋርም የ26ኛውን አልበም በ arrangement መስራቴ በጣም ደስ ይለኛል። እነሱን ለወደፊቱ ማታገኛቸው፣ ሁለተኛ ደግሞ በቃ ድምፃቸው በቃ እውነቴን ነው የምልህ በእኛ ከሁሉም የሚያሳምኑ ናቸው። ብዙ ዓመትም ከመስራትም ከባንዶች ጋርም በመስራት practice ም ከማድረግ ከተፈጥሯቸውም እንትን ጋር ጨምረ አስቴር ለምሳሌ record ስናደርግ አንዴ ነው ድምጿን የቀዳችውና ገብታ አንዴ ነው ያለችው።
አንዴ ነው ገብታ የምትወጣው አይደል?
እንዴ ደንግጫለሁ። እና በቃ አዘፋፈኗን ስትሰማ ትደነግጣለህ። እኔ recording ላይ ኤፍሬም ታምሩን ስትሰማ በቃ ወረር ነው የሚያደርገው። አዎ አይሰማም ድምጿ አንዳንዴ በቃ ምን እያለ ምናምን ከዛ ስትከፍተው ነው የምታውቀውና በጣም የሚያስደነግጠው ምክንያቱም መሰለህ በቃ የእነሱ የተለዩ ናቸው። የምሬ ነው የምልህ ጋሽ ማህሙድንም ብትወስድ እና እኔ ትክክለኛ የኢትዮጵያን ሙዚቀኞችም እንደዚህ እንዲሆኑ ነው የምፈልገው። በእኛም ጊዜ የተፈጠሩትም ድምፃውያኖች እንደነዚህ አይነት ድምፃዊ መሆን አለባቸው ብዬ ነው የማስበው።
ሸጋ።
አስቴር አሁን እንኳን የመጨረሻ አልበሟን በብዛት slow ናቸው ወጥተው አዎ፣ ከእሷ ማኔጀር ጋር ከአዳነች ጋር ስናወራ ትነግረናለች።
Slow ናቸው። ጋር።
ይሄንን አንዴ ነው ገባች ወጣች፣ ይሄ rehearse ምናምን የለም በቃ ሰራችው ምናምን ስትሰማው በጣም ይገርማል።
በጣም የሚገርም።
ብዙውን ጊዜ ቀጣጥለን ቀጣጥለን ስለሆነ አንድ ዘፋኝ አለ፣ እስቲ ቀጣጥልና እንደ ሰው ሰው አድርገኝ ይለኛል። ገና ሲመጣ እንደሚቀጣጠል ነው የሚያውቀው።
ገና ሲመጣ። ሙዚቃ ውስጥ መቼስ በጣም ቆየንበት አማኑኤል።
ብዙ ዘውጎች ስላሉት አሁን ልክ ነሽ አይደለ?
ብዙ አዎ፣ ጊዜውም የሚበቃን አይመስለኝም። ያው በጣም ሰው ውስጣችን ሰው ውስጥ የገቡትን ትልልቅ ስራዎችን አነሳን አውራን እንጂ ሌሎችም አሉ በጣም ብዙ። ግን ፊልም ሰርተሃል፣ ማስታወቂያዎች አሉ። የዶልፊን ማስታወቂያ አንረሳውም። እሱ ማስታወቂያ ከሙሉ ዓለም ጋር ፊልም ፔንዱለም እንዲያውም ሲመረቅ ትልቅ ዝግጅት ነበር አይደለ?
ከሙሉ ዓለም ጋር። ትልቅ
ሚሌኒየም አዳራሽ ምናምንና ወጣህበታል። ፊልም አሁን ማስታወቂያ እየሰራህ አይደለም?
አይ በዛ ጊዜ ከያሬድ ሙዚቃ ትምህርት ቤት እንደወጣን ያው jingle ኦችን ምናምን ሰራ ነበር። ሰርሽ ጋር ነው በብዛት የነበሩትና ማስታወቂያዎችን። ከዛ በኋላ ግን ይሄ አሁን እስካሁን ድረስ የምትሰሚያቸውን ሳምሶን ማሞ ጋር ያሉት፣ ዘላለም ጋር፣ ታምሩም ጋር፣ መቤት ጋር almost እንዳለ ማስታወቂያ ድርጅቶች ከኔ ጋር ነው የሚሰሩት የሬዲዮን jingle ኦቹን። ከዛ በኋላ ግን ወደ ፊልም የመጀመሪያ ፊልሜ ከመጠን በላይ፣ እናንተ ተወልደሻል?
ኧረ ተው እንጂ።
ከእንትን የማያልቀው መንገድ ልልሽ ነው።
ዛሬ ደስታ ነው።
የማያልቀው መንገድ የማያልቀው መንገድ አዎ፣ የማያልቀው መንገድ እርግጠኛ ነኝ አታውቁትም።
ደስ አይለኝም። እኔ ወደ ድሮ ነው የምወደው።
እሱ ፊልም የነ ሰርሽ ጋር ነው እሱን ፊልም የወሰድነው እና በዛ ጊዜ ገና ለፊልም የመጡ ልጆች ናቸው እንትን ያሉትና አልገባንም ነበር እኛ ራሱ ፊልም እንዴት እንደሚሰራ፣ እውነቴን ነው የምልሽ እኔ ራሴ። እና ከዛ በኋላ ግን የነበሩት ፔንዱለም እና ከመጠን በላይ በጣም አሪፍ ፊልም ናቸው። ሄኖክ አየለ ነው ፔንዱለምን direct ያደረገው። ረቂቅ ተሾመ፣ እነ ህይወት፣ እነ መስፍን ጠጆ ምናምን።
አዎ፣ የወንዶች ጉዳይ በብዛት አሉ እዛ ላይ።
ወንዶች ጉዳይ ነው የነበሩትና እሱንም ቅድም እንዳልኩሽ ገና መጀመሪያ ሊቀርጹኝ check ሊያደርጉኝ መጥተው ሊፈትኑኝ የመጀመሪያ የጠላሁት ድምፄ ነው። እውነት እንዲህ ተቀርጬ በቲቪ አይቼው አላውቅም።
ስታወራ
ከዛ ደነገጥኩ ማለት ነው። ከዛ ጭራሽ ፊቴን ሳየው በቃ ይሄ አይሆንም፣ በቃ ቆይ ያዙኝ ማለት ነው። እና ከዛ ዳይሬክተር ሄኖክ አማን አንተ ዘፈን ስትሰጣቸው እንዴት እንደምትቀይራቸው ታውቃለህ? አዎ። በቃ chance ስጠኝ አለ።
ለእኔ
እሺ አልኩ። በዛ ላይ ደግሞ የጅል character ነው አይተኸዋል። አፍቃሪ የሚመላለስበት ነው። ሁለት ሴት ጋር እሷኛው ክፍል አንድ አፓርትመንት ውስጥ ነው። በቃ እሷ ጋር ሄድ ይሉኛል። ቀጥሎ እዚህኛው ክፍል ገባ። በቃ እንዴት ነው ተሰፋፍቶ ፊልም
ተቀጣጥሎ
ተቀጣጥሎ እኔ እንደምቀጥለው እዛ
በተለይ ማትረሳኝ ሲል እኔ በሜትር የምትለካባት ረቂቅን ሜትር ትለካታለህ። ወገብ፣ ቁመት፣ ትከሻ ምናምን። አይ እሷ ራሱ አስተያየቷ romantic ነው በጣም።
እሷ ትወዷለች፣ እሷ ትወዷለች።
እሷ ናት የምትወድህ እዛ ላይ።
አዎ፣ እሷ አዎ። እኔ ደግሞ አለች ሜትሮ።
ሜትሮ አለች እንዴ? አቦ ዛሬ ብትመጣ ጥሩ ነው።
ቁጥር 2 ላይ እንሰራለን። አብረን ነው እንሰራ ቁጥር 2።
እኮ አሁን አማኑኤል አትሰራም፣ ፊልም አትሰራም፣ የቲቪ ማስታወቂያዎች ላይም የለም።
አይ እየጻፍኩኝ ነው። የሚገርምሽ ነገር ወደ ድርሰቱ ብገባ ደስ ይለኛል። ያው ፊልምም ሲሳካ ነው እንትን የሚለውና ያን ፊልም በጣም ጥሩ እንዲሆን የመጀመሪያ እንዳልኩ አንድ ነገር ትልቅ ማድረግ ደስ ይለኛል እና ቶም ነው ፕሮዲሰሩ፣ ቶም ቪዲዮ። ከዛ surprise አደረኩት በቡዛዩ አዘፍኜ ማለት ነው ፊልሙ። ከዛ መጣ ስቱዲዮ ደነገጠ ማለት ምክንያቱም እኔ 2 ወር ስቱዲዮ ዘግቼ ብርቅ ሆኖብኝ በቃ አስሬ ነው ሶሚክ የቀረጸውና እባክህን ሲያሳየኝ ያኔ 5D በቃ በዚህ እያየህ ነው በቃ አሁን እየወደድኩት እንትኖቹ story ዎቹ እየገቡኝ ምናምን መጡ። ከዛ በኋላ ለመጀመሪያ ጊዜ ከባንድ አደረግን፣ ሳይንስ ባንድን አደረኩ። ሄለን በሬን እንድትዘፍን አደረግኩ።
Soundtrack ኡን፣
Soundtrack ኦቹ በአጠቃላይ ጦዘ ማለት ከዛ ሚሌኒየም አዳራሽ ነው በቃ ቶም አበድ 24 ሰዓት ከእሱ ጋር እንለያይም። በቃ ከተማ ውስጥ ያሉት በቃ የ celebrity በአጠቃላይ አፈወርቅ ተክሌን ጀምሮ አይተሸዋል። ባልና ሚስት ባልና ሚስት አበበ ባልቻና ሳምሶን ሁሉም የገቡት በዛ ጊዜ ቀላል አይደለም። አስራ ምናምን ሺህ ሰው ቁጭ ብሎ ፊልም መመልከት አልተደገመም። ቀላል አይደለም።
አሁን እኮ በየሳምንቱ እኮ ነው ፊልም የሚወጣው።
አዎ፣ እና ከዛም በኋላ መድገምም ከባድ ነበረ እና በጣም በጥሩ ሁኔታ የተመረቀ ፊልም ነው ፔንዱለም።
ፔንዱለም ርዕሱም ሳቢ ነው።
አዎ።
ፔንዱለም።
ከዛ ከመጠን በላይ እንግዲህ ከነ ሄለን በድሉ ጋር ነው፣ አሪፍ ነበረ።
አይ እኔ ዮኒ ተስፋ አለ ግን ተቀጣጥሎ አሁን ወደ ሙዚቃው እኮ ለመልስ ተቀጣጥሎ ድምፃዊ መሆን የሚቻል ከሆነ እሱ ተቀጣጥሎ ተዋናይ
ይሆንልኛል ከተሰራው አዎ ዋናው ሰሪው ከፈቀደ
ይመስለኛል ይመስላል። እስኪ እንሞክረዋለን
እስቲ ሞክረው አለ እኮ ዮኒ እንትን ይላል ይዘፍናል፣ ዝም ብሎ ያንጎራጉራል።
አይደለ?
ተቀጣጥሎ ምናምን አንድ single አማኑኤል አለ እዚህ ጋር
ሰጠዋለሁ። ቀለል ያለ ድርሰት እንግዲህ።
እስኪ አይተኸኝ character ኡን።
ተስፋ አለ።
አይ ሸጋ ነው በጣም አማን።
ከስራዎቹ እንውጣ ወደ ቤተሰብ።
ስንደውልለት ለዚህ ፕሮግራም ልጆቼን ቤት ምንድን ነው ትምህርት ቤት የእነሱ ጉዳይ ነበር።
አዎ
ሰዓት ራሱ በዚህ ሰዓት እመጣለሁ ልጆቼን አድርሼ ምናምን የሚለው ነገርና እያነሳን ነበር እና ልጆች ስለ ቤተሰብ አላነሳንም ብዬ ነው። ስንት ልጆች ናቸው?
ሁለት ልጆች አሉኝ። ቤተልሔም እሱ ባለው ትባላለች ባለቤቴ። ከእናንተ ሀገር ጎረቤት የደብረ ዘይት ልጅ ነው።
ዋ ደዘ
ደዛ።
እንግዶቹ ከናዝሬት፣ ቤተልሔም ከደብረ ዘይት፣ ጸግዬ ከሞጆ ተቀጣጥሎ አዲስ አበባ።
ከሞጆ አንድ ጎረቤት ነን። በቃ
ሴቷ ትልቋ ኤፍራታ ትባላለች። ኤፍራታ አማኑኤል። አማኑኤል እንግዲህ በኤፍራታ በቤተልሔም ተወለደ ስለሚል ኤፍራታ አማኑኤል ናት። ወንዱ ትንሹ ባርኮት አማኑኤል ይባላል። ሁለት ወንድና አንድ ሴት አንድ ወንድ ልጅ አለኝ ማለት ነው።
በጣም ደስ ይላል፣ ደስ ይላል። ከእንትን ጋር እኔ አንዳንዴ የእናንተ ስራ የሌሊት ሰው ናችሁ አይደለ? ሌሊት መቀመጥ ቀን ደግሞ እና እንዴት ነው ከኑሮ ጋር ወደ ትክክለኛው ህይወት ስትመጣ ስራና
ስቱዲዮ ያው ወደ ትዳር ስትገቢ አሁን እኔ በጭራሽ በቃ ልጆች ሲወለዱ፣ በነገራችን ላይ ቀን መስራት ይቻላል። ይህን ስራ ሌሊት የሚያመጣው የሚመቻቸው ሰዎች ናቸው፣ ግን ወደ ቀን ማምጣት ይቻላል። የሌሊቱ በጭራሽ የማይሆን ነው። አንደኛ ይሄ ስቱዲዮ በተለይ ከኤልያስ መልካ ጀምሮ የተጀመረ ነው ብለን ብናስበው በእኛ አካባቢ የተጀመረ ነው እና አዲስ ቴክኖሎጂ ነው። አበጋዝ ነበር አሜሪካ ሀገር ሲጫወት የነበረው home studio የምንለው ማለት ነው። እና ከባድ ነው ስራው። አንዱ ድምፃዊ ይመጣል፣ በቃ ሰርቶ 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 ወር ሲሄድ አንደኛ ይገባል። አሁን እንደውም ጭራሹኑ ወይ ስድስት ድምፃዊ፣ አምስት ድምፃዊ፣ 20 ድምፃዊም ሊኖሩ ይችላል እና አቀናባሪ ይጎዳል። ስለዚህ ልጆች ሲኖሩሽ በተለይ በጣም አስቸጋሪ የሆነ ቀን መስራት ይቻላል ልልሽ ነው።
እሱ ነው።
የማታውንም መቀነስ ይቻላል።
አማኑኤል እንግዲህ ዛሬ በሻይ ሰዓታችን መጣ። ስለ ሙዚቃ ስራዎች ብዙ ናቸው የሙዚቃ ስራዎች አነሳን፣ ወደ ፊልሙም ሄድን፣ ብዙ ነገር ነው የተጨዋወት ነው። ስለመጣ በጣም ነው ደስ ያለን አማኑኤል።
በጣም በጣም
በጣም ደስተኛ አመሰግናለሁ።
አዎ እንግዲህ ያው ከመሰነባበት በፊት ማመስገን የምትፈልገው ይባላል አይደል?
ካለ
አዎ ያላነሳኸው ነገር ካለ?
አይ እንግዲህ ተነስቷል ብያለሁ። ብዙዎች አብዛኛውን አንስተነዋል። በአጠቃላይ ግን ሀገራችንን ሰላም እንዲያደርግልን ሁላችንም በሃይማኖታችን ፈጣሪያችንን መለመን አለብን። ከዛ በአጠቃላይ የኢትዮጵያ ሕዝብ ትልቅ የደስታ ጊዜ እንዲኖረው ሁላችንም ደስ ብሎን የምንፈልገውን ነገር ለመኖር ደግሞ እግዚአብሔር ሁሉን ነገር ያመቻችልን ፈጣሪ ይርዳን እላለሁኝ።
አሜን
መልካም በዓል ይሁንላችሁ ለሁላችሁም እላለሁ።
አሜን አሜን።
አመሰግናለሁ።
ዛሬ እንግዲህ በቅዳሜ ከሰዓት የሻይ ሰዓት እንግዳችን ነበር አማኑኤል ይልማ፣ የሙዚቃ ሰው፣ የጥበብ ሰው። በጣም ጥሩ ጊዜን ያሳለፍነው። ስለመጣ በድጋሚ በጣም ደስ ብሎናል አማኑኤል። ሌሎች የቅዳሜን ከሰዓት ዝግጅቶቻችን አሁንም ይቀጥላሉ። አብራችሁን ሁኑ።
Thank you.